ጤና ይስጥልን ተከታታዮቻችን፣ ወቅታዊ መረጃዎችን ይዘንላችሁ ቀርበናል። Subscribe፣ share ማድረግን እንዳትዘነጉ በድጋሚ እናሳስባችኋለን። የአዲስ አበባ ከተማ ሪል ስቴት ገበያ በዋጋ ደረጃ ለመስኩ የኦቪድ ግሩፕ አስተዋጽኦ ቀላል አይደለም። ኦቪድ ግሩፕ በሪል ስቴት ልማት ክንፉ የገነባቸውን ቤቶች በብዛት ለገበያ ማቅረቡ የሪል ስቴት ገበያውን እንዲሰክን አድርጓል ወይም ሰብሯል። ቀደም ባሉት ወራት በዋጋ ሽቅብ ይጎን የነበረው የሪል ስቴት ገበያ የዋጋ ቅናሽ እየታየበት ነው። ዋጋውን ጣሪያ የሰቀሉ ጭራሹኑ ጠያቂ አጥተዋል። ግዙፉ የሪል ስቴት ዘርፍ ዘገር ነቅናቂ ሆኖ የቀረበው ኦቪድ በታሪክ ተመዝግቧል። ብራቮ ዮናስ ታደሰ። በአዲስ አበባ ከተማ የሪል ስቴት የካሬ ሜትር ዋጋ ወቅታዊ ነጸብራቅ ምን መልክ ይዟል ተብሎ ቢታይ፣ የአዲስ አበባ ከተማ አስተዳደር ባስጠናው ጥናት የአንድ ካሬ ሜትር የሪል ስቴት መገንቢያ ዋጋ ከ30 ሺህ ብር እስከ 40 ሺህ ብር አለፍ ብሎም እስከ 50 ሺህ ብር ነው። ነገር ግን ይህንን ዋጋ የብዙዎቹ የሪል ስቴት አልሚዎች በፍጹም አይቀበሉትም። ይልቁኑ እንደየሪል ስቴት ግንባታው ደረጃ የሚለያይ ቢሆንም በአልሚዎች ጥናት የሪል ስቴት የግንባታ ዋጋ በካሬ ሜትር ከ63 ሺህ ብር እስከ 70 ሺህ ብር ይደርሳል። የሪል ስቴት መገንቢያ ቦታ በሁለት መንገድ ይገኛል። አንድም ከአስተዳደሩ፣ ሁለትም ከግለሰቦች በግዢ። ከግለሰቦች በግዢ የሚገኘው ውድ እንደመሆኑ በግንባታው ላይ የመሬት ዋጋ፣ የሰራተኛና የመሳሰሉ ወጪዎች ሲጨመሩበት ዋጋውን ማናሩ አይቀርም። ኦቪድ ግሩፕ ገበያውን ከመቀላቀሉ በፊት አብዛኛዎቹ አልሚዎች ለገበያ ያቀረቡትን ሪል ስቴት በካሬ ከ80 ሺህ ብር እስከ 120 ሺህ ብር ይጠሩ ነበር። በውጭ ምንዛሬ ደግሞ በካሬ ሜትር ከ3000 እስከ 4000 ዶላር ድረስ ይጠራሉ። ከዚህም በላይ ዋጋ የሚጠራላቸው ቅንጡ ሪል ስቴቶች እዚህም እዚያም እንዳሉ አሉ። በአሁኑ ገበያ ግን በካሬ ሜትር 70 ሺህ ብርና ዙሪያውን፣ በውጭ ምንዛሪም 2000 እና ዙሪያውን እየተጠራ ይገኛል። ከዚያ ባለፈም ከ10 እስከ 20% ቅናሽ ማማለያ እየተሰጠ ነው። በዚህ መሃል ማን ሰንጥቆ መጣ? ለ3 አስርት ከግንባታ ተገልሎ የቆየው የፌዴራል ቤቶች ኮርፖሬሽን በለውጡ ዳግም አንሰራራ። ረሻድ ከማል የሚባል ዶዘር መጣለት። ፌቤኮ ወይም የፌዴራል ቤቶች ኮርፖሬሽን ተገማች ባልሆነ መንገድ በዋና ዋና ግንባታ ቦታዎች ሁነኛ ህንፃዎችን ባልተጠበቀ ዋጋ ቤቶችን ገንብቶ ለገበያ ሲያቀርብ ገበያው ከኢኮኖሚ ማንሰራሪያ ባሻገር ለብዙሃኑ ሀብት ሆነ። ግን የግልና የመንግስት አጋርነት PPP ከመንግስት በ70/30 ቀመር መሬት የወሰዱ ሪል ስቴት አልሚዎች በስንት ብር ቢሸጡ ያዋጣቸው ይሆን? በ70 ሺህ? መንግስት ከተገነባው ሪል ስቴት ድርሻውን ሲወስድ አልሚዎች የመገንቢያ ዋጋውን እንዴት አብቃቅተው አትራፊ ይሆኑ ይሆን? ልናይ ኋላ። በልዩ ሁኔታ የሚታይ ቢሆንም የፐርፐዝ ብላክ ዋጋ ሳያስደምም የሚቀር አይደለም። የፐርፐዝ ብላክ ነገር እስካሁን መጨረሻው ባይለይም 5 ቢሊዮን ብር ቦታ ገዝቶ በ60 ቢሊዮን ብር 113 ወለል ህንፃ ከነ አጀቡ ገንብቶ ከአክሲዮን ድርሻ ጋር 100 ካሬ ሜትር ቤት በ1.5 ሚሊዮን ብር፣ ቆየት ብሎም በ3.5 ሚሊዮን ብር ሂሳብ ወይም በካሬ ሜትር 15 ሺህ ብር እና 35 ሺህ ብር መሆኑ ነው። መዋዋሉ ከትርፋማነት ቀመር ውጪ ነው። የአዲስ አበባ ከተማ ሪል ስቴት ዘርፍ ለመኖሪያ ፈላጊው ጥሩ አማራጭ ገበያ እንዲሆን ካስፈለገ የመሬት አቅርቦት፣ የፋይናንስ አማራጭ፣ የሸማች መብት ጥበቃ ወሳኝነት አላቸው። በአገሪቱ ውስጥ የሚገኙ ቢሊዮነሮች የገቡበት ዘርፍ መሆኑ ልብ ይሏል። የዚያኑ ያህልም የተካኑ ባለካልኩሌተሮችም ዘርፉን ተቀላቅለዋልና መፍዘዝ ጥሩ አይደለም ይላል WZ News ወይም ውድነህ ዘነበ። የትኛውም ህንፃ ሲገነባ አካል ጉዳተኞችን ያማከለ እንዲሆን የሚያስገድድ ህግ ሆኖ የኢትዮጵያ ህንፃ አዋጅ መሻሻሉ ተረጋግጧል። ተሻሽሎ የተሰናዳው የኢትዮጵያ የህንፃ አዋጅ አካል ጉዳተኞችን ሳያማክሉ ህንፃ የሚገነቡትን በህግ ለመቅጣት የሚያስችል መሆኑ ተነግሯል። ተሻሽሎ የተሰናዳው የኢትዮጵያ የህንፃ አዋጅ አካል ጉዳተኞችን ሳያማክሉ ህንፃ የሚገነቡትን በህግ ለመቅጣት የሚያስችል መሆኑ ነው የተነገረው።
አስገዳጅ መመሪያውን ተላልፈው በተገኙ አካላት እስከ ግንባታ ፈቃድ መነጠቅ የደረሰ እርምጃ ይጠብቃቸዋል ተብሏል። የተሻሻለው ሕግ ተግባራዊ ሲደረግ በተለይ አካል ጉዳተኞችን እየፈተነ ያለውን የህንፃ መወጣጫ ችግር እንደሚቀርፍ ታምኖበታል። እንደ ማንኛውም ማህበረሰብ የፈለጉትን አገልግሎት በቀላሉ ያለምንም ችግር እንዲያገኙ ሆነው ህንፃዎች እንዲገነቡ ሕጉ ያስገድዳል። በከተማና መሰረተ ልማት ሚኒስቴር የመሰረተ ልማት ዘርፍ ሚኒስትር ዴኤታ ወንድሙ ሴታ አብዛኞቹ ህንፃዎች ጉዳተኞችን ባላማከለ መልኩ በመሆኑ አካል ጉዳተኞች እንደ ማንኛውም የህብረተሰብ ክፍሎች የተለያዩ አገልግሎቶችን በቀላሉ እንዳያገኙ አድርጓቸዋል ብለዋል። አያይዘውም የዚህ የህግ ማሻሻያ ማዕቀፍ መዘጋጀትም ይህንን ችግር ለመቅረፍ እና አካል ጉዳተኞችን እኩል ተጠቃሚ ለማድረግ የታለመ ነው ሲሉ ተናግረዋል። የህግ ማዕቀፉ በተለይም የአካል ጉዳተኞችን መብት ለማስጠበቅ ቢሆንም አሁን የሚስተዋሉ የአሳንሰር ገጠማ የጥራት ችግርና በመሰል ምክንያቶች በየህንፃዎች የሚከሰቱ ብልሽቶች በህብረተሰቡም የዕለት ተዕለት እንቅስቃሴ ላይ መስተጓጎል የሚፈጥሩም አሉ የሚሉት ሚኒስትር ዴኤታው እነዚህን ችግሮች ጭምር ለመቆጣጠር ነው ህጉ መሻሻል ያስፈለገው ብለዋል።
እንደዚህ እንደምትመለከቱት በመንገድ አካፋ ላይ የሚገኙ ዘንባባዎችን ገጭታችሁ የምትጥሉ ከሆነ እስከ 300 ሺህ የኢትዮጵያ ብር ድረስ የሚደርስ ቅጣት የምትቀጡ ይሆናል። ቅጣቱ በመኪና ባለቤቶች ብቻ አያበቃም። እግረኛ ሆናችሁ ከተፈቀደው የእግረኛ መንገድ ውጭ ስትራመዱ ወይም ደግሞ ስትሄዱ ከተገኛችሁ እስከ 1000 ብር ድረስ ቅጣት ልትቀጡ ትችላላችሁ። እንዲሁም ባልተፈቀደ ቦታ ላይ ቆሻሻ ስትጥሉ ከተገኛችሁ እስከ 50 ሺህ የኢትዮጵያ ብር ድረስ ቅጣት ልትቀጡ ትችላላችሁ። እንደ አብነት ያህል ሌሎች የተቀጡበት ቅጣት ደረሰኝ እዚህ ጋር 50 ሺህ ብር አለ፣ እዚህ ጋር 20 ሺህ አለ፣ እዚህ ጋር ደግሞ 100 ሺህ ብር አለ።
የአዲስ አበባ ከተማ ፖሊስ አካል ጉዳተኛ በመምሰል ስትለምን የነበረች ተጠርጣሪ ከነ ግብረ አበሯ መያዙን አስታወቀ። ግለሰቦቹ በቀን እስከ 500 ብር ድረስ እንደሚያገኙ ታውቋል። ተጠርጣሪዋ ምንም አይነት አካላዊ ጉዳት ሳይኖራት ነው አካል ጉዳተኛ በመምሰል ወገቧን በጎማ በማሰር ዊልቼር ላይ በመሆን ስትለምን በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው መገናኛ አካባቢ በህብረተሰቡ ጥቆማ የተያዘችው። ግለሰቧን ከቦታ ወደ ቦታ ሲያንቀሳቅሳት የነበረው ተጠርጣሪም ተይዟል። ተጠርጣሪዎቹ ዊልቸሩን በቀን 35 ብር ተከራይተው ለ8 ወር እንደተጠቀሙና በቀን እስከ 500 ብር እንደሚያገኙ ከሰጡት ቃል ማወቅ እንደተቻለ ፖሊስ አስረድቷል። ምንም አይነት አካላዊ ጉዳት ሳይኖርባቸው ጉዳተኛ በመምሰል የሚያታልሉ እንዳሉ ህብረተሰቡ ሊገነዘብ ይገባል ሲል ፖሊስ መልእክቱን አስተላልፏል። የዜናው ምንጭ የአዲስ አበባ ፖሊስ ነው። ለዛሬ ያዘጋጀንላችሁ አጫጭር መረጃዎች እነዚህን ይመስላሉ። በሌላ መረጃዎች ተመልሰን እንመጣለን። እስከዚያው like፣ subscribe፣ share እና comment በማድረግ ለቻናላችን ያላችሁን ድጋፍ እንድትገልጹልን እንደተለመደው እንጠይቃችኋለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።